ሰላም፣ እንዴት ናችሁ? በዚህ ቪዲዮ እንግዲህ የሽንት ቧንቧ ኢንፌክሽን UTI የምንለውን እናያለን ማለት ነው። አጠቃላይ መንስኤውን እንዲሁም ደግሞ treatment ኡን ምን ማድረግ እንዳለብን አጠቃላይ ያለውን ነገር እናያለን። UTI እንግዲህ ወይም ደግሞ የሽንት ቧንቧ ኢንፌክሽን የምንለው በአብዛኛው ሴቶች ላይ ነው የሚከሰተው። ከ50% በላይ ሴቶች ላይ የሚከሰት በሽታ ነው። ይህም እንግዲህ ሴቶች ላይ የበለጠ እንዲሆን ያደረገው ወይም ደግሞ more case ኡ ሴቶች ላይ እንዲያተኩር ያደረገው የሴቶች የ urethra መጠናቸው ከወንዶቹ አነስ ያለ ስለሆነ። ሽንት ቧንቧ ኢንፌክሽን የምንለው ዋና ምልክቱ ወይም ደግሞ እንደዚህ አይነት ምልክት ካለባችሁ ይህ በሽታ ነው ልትሉ የሚያስችላችሁ የመጀመሪያው ይሄ ከሆዳችን በታች ወይም ደግሞ ይሄ private part የምንለው አካባቢ ማለት ነው ህመም ይኖረዋል። እንዲሁም ደግሞ ቶሎ ቶሎ ሽንታችሁ የሚመጣ ከሆነ፣ እንዲሁም ደግሞ ሽንታችሁ ላይ ደም የቀላቀለ ሽንት ከሆነ፣ እንዲሁም ደግሞ አንዳንዴ ጀርባችን ሊያመን ይችላል። እንደዛው vomiting ሊኖረው ይችላል። እንዲሁም ደግሞ አነስተኛ ትኩሳት ሊኖረው ይችላል። እነዚህ ምልክቶች ካያችሁ ይሄ የ UTI ችግር ሊሆን ይችላል ማለት ነው። እነዚህ ነገሮች ስታዩ እንዲሁም ደግሞ ብዙ ጊዜ ሽንታችን ይሄ አረፋ የቀላቀለ ወይም ደግሞ አረፋ የበዛበት ከሆነ፣ ሽታውም ከሌላ ቀን ቀየር ካለባችሁ፣ እነዚህን እንግዲህ ምልክት ካያችሁ ይሄ ሊሆን ይችላል። ስለዚህ ዶክተራችሁን ሄዳችሁ መጠየቅ፣ መታየት አለባችሁ ማለት ነው። እንደ አጠቃላይ ሰውነታችን ድክም የሚልብን ከሆነ፣ እንደዚሁም ደግሞ ከሆዳችን በታች ቁርጠት፣ vaginal irritation ካለ እንደ አጠቃላይ የዚህ በሽታ ምልክቶቹ ናቸውና ቶሎ ዶክተራችሁን ሄዳችሁ መጠየቅ ወይም ደግሞ መታየት አለባችሁ ማለት ነው። እንደ አጠቃላይ መንስኤውን ወይም ደግሞ ምን ሊያጋልጠን ይችላል፣ በምን አይነት መንገድ ለዚህ በሽታ እንጋለጣለን ለሚለው ነገር የመጀመሪያው ነገር እንግዲህ ሽንት አለመሽናት ወይም ደግሞ ሽንት መቋጠር የምንለው ማለት ነው። ያ በጊዜ ሂደት kidney stone በመፍጠር ለዛ ነገር እንዲጋለጥ ያደርገናል ማለት ነው። ሌላኛው catheters የምንለው በተለይ በ urethra አካባቢ ላይ የምንጠቀመው ማለት ንጽህናውን ካልጠበቀ በዛ ምክንያት ሊከሰት ይችላል። እንዲሁም ደግሞ ውሃም ሊሆን ይችላል፣ ሌሎች fluid ኦችን በበቂ መጠን አለመጠቀም ራሱ ለሽንት ቧንቧ ኢንፌክሽን እንድንጋለጥ ያደርገናል ማለት ነው። ሌላኛው ሽንት ቤት ላይ ለሽንት ረጅም ጊዜ መቆየት በራሱ ለዚህ በሽታ ተጋላጭ እንድንሆን ያደርገናል። ሌላው ደግሞ ሽንት ቤት ላይ ንጽህና ባለመጠበቅ፣ በተለይም ደግሞ ሴቶች ሽንት ቤት ላይ ስንጠቀም ከኋላ ወደፊት የምንጠርግ ከሆነ እጅግ በጣም ለዚህ በሽታ ተጋላጭ እንድንሆን ያደርገናል ማለት ነው። ከኋላ ወደፊት ምንጊዜ መጠቀም የለብንም። እንዲሁም ደግሞ ከበሽታዎች አንጻር እንዳጠቃላይ የስኳር በሽተኛ፣ የካንሰር ታማሚ ከሆኑ ራሱ ለዚህ በሽታ ተጋላጭ እንዲሆኑ ያደርጋቸዋል። በዋነኝነት ይህ በሽታ እንግዲህ ባክቴሪያ ነው ወይም ይሄ የሽንት ቧንቧ ኢንፌክሽን የምንለው ባክቴሪያ በዛ ቦታ ላይ ሲከሰት ማለት ነው። ይህም በሽታ እንግዲህ እንደ በሽታ እንግዲህ ይሄ በሽታ በባክቴሪያ አማካኝነት ነው ተጋላጭ እንድንሆን የሚያደርገን። በተለይም ደግሞ gram negative bacteria የምንለው እንደ E. coli፣ ለ Pseudomonas aeruginosa እነዚህ ባክቴሪያዎች በብዛት ሲከሰቱ ወይም ደግሞ ሲገኙ ለዚህ በሽታ ተጋላጭ እንድንሆን ያደርገናል ማለት ነው። Gram positive bacteria ብዙም አይደለም፣ ግን በዋነኝነት ከ50% በላይ የሚይዘው እንግዲህ gram negative bacteria ነው። ሌላኛው እንግዲህ UTI ወይም ደግሞ ይሄ የሽንት ቧንቧ ኢንፌክሽን የምንለው ቀለል ያለ ወደ ከፍተኛ ደረጃ ያልተሸጋገረ አንደኛ ደረጃ የምንለው አለ። ወይም ደግሞ ሁለተኛው በጣም ከባሰ እና ከከፋ complicated የምንለው ማለት ነው። Uncomplicated የምንለው ያን ያክል ያልተሰራጨ፣ በቀላሉ በአንድ drug፣ እነዚህ antibacteria የምንላቸው ወይም ደግሞ በዶክተር አዞልን በምንጠቀመው መድኃኒቶች በቀላሉ መቆጣጠር የምንችላቸው ሲሆኑ የመጀመሪያው ደረጃ ወይም ደግሞ ብዙ ያልተሰራጩት ናቸው ማለት ነው። በቀላሉ እነዛን በታክመን በታዘዘልን መድኃኒት ብቻ ማጥፋት የምንችላቸው ማለት ነው። ሁለተኛው ወይም ደግሞ ከባድ የምንለው ወደ ሌሎች የሰውነታችን ክፍል ሲሰራጩ ያ ከባድ እንለዋለን። እንዲሁም ደግሞ በቀላሉ በአንቲባዮቲክ መድኃኒቶች ብቻ ልንቆጣጠራቸው አንችልም፣ ወይም ደግሞ በአንድ drug therapy ብቻ ልንቆጣጠራቸው ማንችላቸው ያ ወደ ሁለተኛው ደረጃ ከፍ ሲልብን ማለት ነው። ይሄም ግን ዶክተር ባዘዘልን መድኃኒት በትክክል በሰዓቱ ከተጠቀምን መቅረፍ የሚቻል ነው ማለት ነው። ይህም በሽታ እንግዲህ ሆስፒታል ሄደን ዶክተር ያዘዘልን መድኃኒት ስንወስድ ዶክተሩን መጠየቅ አለብን። ማለት በተለይም ደግሞ እርጉዝ ሴት ወይም ደግሞ ህጻናቶች ከ6 ወር ከ6 ሳምንት በታች ከሆኑ፣ እንዲሁም ደግሞ የኩላሊት በሽተኛ ካለ፣ hepatic failure ካለ እነዚህን ጥንቃቄ እንዴት ማድረግ እንዳለብን ዶክተሩን መጠየቅ አለብን ማለት ነው። እንዲሁም መድኃኒቱ የራሱ የሆነ ብዙ ደረጃ ስላለው የራሱ የሆነ ችግር እንዳያመጣብን ዶክተራችንን እዛው በደንብ ጠይቀን መውጣት አለብን ማለት ነው። እንደ አጠቃላይ እንግዲህ የሚመጣብንን የምናየውን symptom ወይም ምልክቶችን ብቻ በማየት መጠቀም ያለብን ወይም ደግሞ እንዴት manage ማድረግ እንችላለን ካላችሁ፣ እንደ አጠቃላይ ባክቴሪያውን ለማስወገድ በቀላሉ ቤት ውስጥ ፈሳሽ ነገሮችን በማብዛት፣ በደንብ ውሃ በመጠጣት አንደኛው ዘዴ ነው ማለት ነው። ማስወገድ እንችላለን በእንደዛ መንገድ። ብዙ ሳይከብድብን ከሆነ በእንደዛ መንገድም ያው ውሃ መጠጣት ለብዙ ጥቅም እንዳለ ሁሉ ለዚህም ዋነኛ እንደ መፍትሄ የተቀመጠ ነገር ነው ማለት ነው። ሌላው ሽንት አለመያዝ ወይም ደግሞ ሽንታችን ሲመጣ መሽናት፣ ከዛ ደግሞ ቶሎ ቶሎ መሽናት ወይም ደግሞ ቶሎ ቶሎ ሽንት ቤት መግባትን መቀነስ። ሌላው ደግሞ ያው እንትን ካለብን በሽታው ወይም ደግሞ ትንሽ ራስ ምታት እንደዚህ አንዳንድ ነገሮች ስለሚኖሩ የተለያዩ ማስታገሻዎችን በፋርማሲ ወይም ደግሞ ዶክተር አማክረን መውሰድ እንችላለን ማለት ነው። እንደ አጠቃላይ እነዚህ ናቸው ስለ ሽንት ቧንቧ ኢንፌክሽን እንደ አጠቃላይ ያየናቸው ናቸው ማለት ነው። የበለጠ ደግሞ ዶክተራችሁን በማማከር ከእናንተ ጋር ያለውን ችግር በመወያየት የበለጠ ራሳችሁ መጠበቅ ትችላላችሁ ማለት ነው። ለቻናሌ አዲስ ከሆናችሁ subscribe፣ like እያደረጋችሁ ያላችሁን ጥያቄ ብታስቀምጡልኝ መልስ።